ቲዩብ ሚዲያ በጥቅምት 22 2011 ዓ.ም በዕለተ ሐሙስ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ጠቅላይ ሚኒስትር ዶክተር አብይ አህመድ ብሔራዊ እርቅን በተመለከተ በመላው ኢትዮጵያ ዝርዝር ውይይት ለማድረግ ዝግጅት እየተደረገ መሆኑን አስታወቁ። ጠቅላይ ሚኒስትር ዶክተር አብይ አህመድ ብሔራዊ እርቅን በተመለከተ በመላው ኢትዮጵያ ሕግን የማወቅ መብትና ግዴታን የመለየት እንዲሁም ሌሎች ጉዳዮች የተካተቱበት ዝርዝር ውይይት ለማድረግ ዝግጅት እየተደረገ መሆኑን አስታውቀዋል። ጠቅላይ ሚኒስትሩ በትላንትናው ዕለት በጀርመን ፍራንክፈርት ኮሜርስ ባንክ አሬና ስቴዲየም ከተለያዩ የአውሮፓ ከተሞች የመጡ ኢትዮጵያውያን ላቀረቡ ጥያቄ ምላሻቸውን ሰጥተዋል። በአገሪቱ ካለው የሰላም ሁኔታ ጋር በተያያዘ ስለ ሕግ የበላይነት፣ ስለ ምርጫ ቦርድ፣ ስለ ዜጎች መፈናቀል፣ የፌዴራልና በክልሎች ስላለው ጉዳይና ሌሎች በርካታ ጥያቄዎችን አንስተዋል። ጠቅላይ ሚኒስትሩ በምላሻቸውም ጃፓን በአንድ ወቅት በአውሎ ንፋስ በተመታችበት ወቅት መልሰን ለመገንባት እድል አገኘን ማለታቸውን አስታውሰው እኛም ሀገራችንን ለመገንባት አሁን ያሉትን ችግሮች እንደ እድል የምናስብ ከሆነ ተሻግረን እናልፋቸዋለን ብለዋል። ኢትዮጵያ ከ7 ወር በፊት እንደ ሀገር ከፍተኛ መናጥ ውስጥ ወድቃ እንደነበረ አስታውሰው ዛሬን ከዚያ ጊዜ ጋር አታመሳስሉት፣ እንዲሁም የነገው ደግሞ እጅግ የተሻለ ነው ብለዋል። የሕግ የበላይነትን በተመለከተ ለተነሳላቸው ጥያቄ የዘረፉ ሌቦች በሕግ ፊት ማቅረብ ለእኛ ግዴታ ብቻ ሳይሆን መሰል ተግባር እንዳይፈጸም ማስተማሪያም ጭምር ነው ሲሉ ምላሻቸውን ሰጥተዋል። አንድነትን በተመለከተ የኢትዮጵያን አንድነት የሚገዳደሩ ኃይሎች በዘመናት መካከል የነበሩ ቢሆንም አንዳቸውም ማደናቀፍ ያለመቻላቸውን የጠቀሱት ጠቅላይ ሚኒስትሩ ብዙ ፍላጎቶች ቢኖሩም ነገር ግን ኢትዮጵያ ኢትዮጵያ ሆና ትቀጥላለች ብለዋል። ስለ መደመር በተነሳላቸው ጥያቄ በቅርቡ በመጽሐፍ መልኩ በዝርዝር እንደሚያቀርቡ ይፋ አድርገዋል። የፌዴራልና የክልል መንግስታትን በተመለከተ ለተነሱላቸው ጥያቄዎች ፌዴራሊዝም የመተዳደሪያ እንጂ የመለያ መንገድ አይደለም፣ የተከሰቱ ችግሮችም የለውጥ ጊዜ መንገራገጭ አድርገን ብንወስዳቸው ይሻላል ብለዋል። ክልል ብቻ ክፍለ ሀገር ብቻ ይሁን የሚለው አስተሳሰቦች በመካረር ሳይሆን በመከባበር ነው ችግሩን መፍታት የሚቻለው ያሉ ሲሆን ዛሬ መመለስ የሚቻለው ምላሽ እየሰጠን ለነገ የሚሆነውን ሰክነን እየመለስን እንሄዳለን ብለዋል። ከትጥቅ መፍታት ያለመፍታት ጋር በተያያዘ አንድም ተቃዋሚ ፓርቲ መሳሪያ ይዞ ወደ አገር ቤት አልገባም ብለዋል። ነገር ግን አሁን ያለው መሳሪያ በተለያየ መልኩ በህገወጥ መልኩ የገቡ መሆናቸውን ያነሱት ጠቅላይ ሚኒስትሩ ከኦነግ አመራሮች ጋርም ችግሩን ለመፍታት መወያየታቸውን ጠቅሰዋል። ምርጫ ቦርድን በተመለከተ ማናችሁም በማትገምቱት መልኩ እየተደራጀ ነው ብለዋል። ከተለያዩ ሀገራት ጋር ተደርገዋል ስለተባሉ ስምምነቶች የተነሱላቸው ሲሆን ከኢትዮጵያ ሕዝብ የሚደብቁት አንዳችም ነገር ያለመኖሩን አንስተው ከግብጽ፣ ከተባበሩት አረብ ኤምሬቶችና ከሳውዲ አረቢያ ጋር አዲስ የተፈራረሙ ስምምነት ያለመኖሩን ገልጸዋል። በኢትዮጵያ ከ60ዎቹ ጀምሮ ጦርነቱን የሚቆሰቁሱት ኃይሎች ሳይሆኑ የሚሞቱት ተራው የገበሬ ልጅ እንደሆነ ያነሱት ጠቅላይ ሚኒስትሩ ከዚህ ድርጊታቸው እንዲቆጠቡ አሳስበዋል። ጠቅላይ ሚኒስትሩ የአገሪቱ የውጭ ምንዛሬ ክምችት ከዚህ ቀደም ከነበረው ከ334% በላይ መጨመሩን ገልጸዋል። የዓለም ባንክም ትናንት ይፋ ካደረገው የ1.2 ቢሊዮን ዶላር ድጋፍና ብድር በተጨማሪ ከ3 ወራት በኋላም ሌላ ተጨማሪ ድጋፍ እንደሚያደርግ ቃል መግባቱን አስታውቀዋል። ቋንቋን በተመለከተ ጣሊያን በ1930ዎቹ ያስጠኑትን ጥናት በማስታወስ ሊወሩን ቢመጡም ዛሬ እኛ ከያዝነው የተሻለ ሀሳብ አቅርበው እንደነበረ ጠቅሰዋል። በመጨረሻም ኦሮምኛ የፌዴራል መንግስቱ ቋንቋ እንዲሆን አማራው መታገል አለበት፣ አማርኛ ይበልጥ እንዲሻሻል ኦሮሞ መሟገት ይገባዋል ሲሉም ነው ያሳሰቡት ሲል የዘገበው ኤፍቢሲ ነው።